ለ2017 በጀት ዓመት ከ550 ቢሊዮን ብር በላይ ተጨማሪ በጀት በሕዝብ ተወካዮች ምክር ቤት ለማጽደቅ ዝግጅት መደረጉን ገንዘብ ሚኒስቴር ገለጸ። የ2017 የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። በጀቱ ከባለፈው ዓመት ጋር ሲነጻጸር የ21.1% እድገት ያሳየ ነበር። ከዚህ ውስጥ ለመደበኛ በጀት 451.3 ቢሊዮን ብር፣ ለካፒታል በጀት ደግሞ 283.2 ቢሊዮን ብር ተይዟል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የማክሮ ኢኮኖሚ ፖሊሲ ትግበራውን አስመልክቶ በሰጡት ማብራሪያ የፖሊሲ ማሻሻያው ዘላቂና አስተማማኝ ኢኮኖሚ ለመገንባት መሰረት የሚጥል ነው ብለዋል። የፖሊሲ ማሻሻያው ተግባራዊ መደረጉን ተከትሎ የተለያዩ የፋይናንስ ምንጮች ድጋፍ እያደረጉ መሆኑንም ነው ያነሱት። ይህን ተከትሎ ገንዘብ ሚኒስቴር ለ2017 በጀት ዓመት ይፋ ካደረገው የፌዴራል መንግስት በጀት ተጨማሪ በጀት እንደሚያጸድቅ ተናግረዋል። ለሕዝብ ተወካዮች ምክር ቤት ለማጽደቅ የተዘጋጀው ከ550 ቢሊዮን ብር በላይ ሲሆን ከዚህ ውስጥ 240 ቢሊዮን ብሩ ለማህበራዊ ልማት የሚውል ነው ብለዋል። መንግስት የማክሮ ኢኮኖሚ ፖሊሲውን በተሟላ መልኩ ገቢራዊ ሲያደርግ ዝቅተኛ ገቢ ያላቸውን ዜጎች ታሳቢ በማድረግ መሆኑንም አብራርተዋል። በዚህም ቋሚ ገቢ ያላቸውና በልማታዊ ሴፍቲኔት ለሚታገዙ ዜጎች በቂ ድጎማ ለማድረግ ተጨማሪ በጀቱ ወሳኝ ሚና አለው ብለዋል። ተጨማሪ በጀቱ ለዘይት፣ ለነዳጅና ለመድኃኒት ድጎማ እንዲውል በማድረግ በፖሊሲው ትግበራ ጊዜ ሊደርሱ የሚችሉ ስጋቶችን አስቀድሞ ለመከላከል እንደሚያስችል አብራርተዋል።
ተጨማሪ በጀት ይዘን ወደ ፓርላማ እንመጣለን። ወደ 1 ትሪሊየን የሚጠጋ በጀት ምክር ቤቱ አውጇል። አሁን ግን ከ551 ቢሊየን አካባቢ የሚሆን ተጨማሪ supplementary በጀት ምንለው ተጨማሪ በጀት ለምክር ቤቱ ይቀርባል። ከዚህ ውስጥ ወደ 240 ቢሊየን የሚሆነው ማህበራዊ ድጋፍ የሚውል ነው። ለ safety net፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ። መንግስት ድሃ ተኮር ነኝ ሲል በመናገር ሳይሆን በተግባር የሚያደርገው መሆኑን በተጨባጭ የሚያሳይ ነው።
ከዚህ ባለፈ ሀገራዊ ወጪን በራስ ገቢ ለመሸፈን የሚደረገው ጥረት ተጠናክሮ እንደሚቀጥልና የፖሊሲ ትግበራው የገቢ አቅምን በማሳደግ በኩል ወሳኝ ሚና እንዳለው አንስተዋል።
ይሄ ሪፎርም አንዱ አንጓ የ fiscal reform የሚለው ስር የተቀመጠው ሀገራዊ ገቢን ማሳደግ የሚለው እና ደግሞ መሰረታዊ በሆነ ሁኔታ የመቀየር ማለት ነው። 4 percentage of GDP በሚቀጥለው 3 ዓመታት እንደዚህ እንጨምራለን ማለት በዚህ ዓመት ይኸው ሰኔ 30 ላይ 527 ቢሊዮን አካባቢ ገቢ አውጀን ከወር በኋላ 850 851 ማወጅ በጣም በጣም ከባድ እንትን ነው እና ይሄ ሪፎርም የገቢ አቅማችንም ለማሳደግ ነው የመጣው የሚለውን ነው የሚያሳይሽ እና በጣም የሪፎርሙ አንድ አካል ነው።
ኢኮኖሚው የሚያመነጨውን ገቢ በአግባቡ በመሰብሰብ ለተለያዩ የልማት ስራዎች እንደሚውልም ጠቁመዋል።